ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች እንደምን አላችሁ? እንደምን ቆያችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልን ወደ ዛሬ ፕሮግራማችን እናመራለን። ከዛ በፊት ግን አብራችሁን ስላላችሁ ሀሳብ አስተያየቶቻችሁን ስለምታደርሰውን ቤተሰቦቻችን እጅግ አድርገን እናመሰግናለን። የዚህ ድንቅ ቻናል ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰባችን እንድትሆኑም በአክብሮት እንጋብዛለን። ወደ ፕሮግራሙ እናመራለን። እስከ ፕሮግራሙ ፍጻሜ አብራችሁን ሁኑ። ጀነትን አስቡ። አላሁ ሱብሃነሁ ወተዓላ ለምእመናን ቃል የገባውን ጀነትን ተስፋ ሳደርግ ችግሬን ሁሉ ረሳዋለሁ፣ ህመሜን በሙሉ ዘነጋዋለሁ። መታገስ በማልችለው ነገር ላይ ጭምር ጥርሴን ነክሼ ይታገሳለሁ። ጀነትን ማሰብ ዱንያ ላይ ለሚገጥሙን በርካታ ፈተናዎች መድኃኒት ነው። ለብዙ አካላዊም ሆነ መንፈሳዊ ህመሞች ፈውስ ነው። ለብዙ ቁስሎቻችንም ሕክምና ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በመካ ሰዎች ከባድ ማሰቃየት ለደረሰባቸው ለያሲር ቤተሰብ ምንም ሊያደርጉላቸው ባለመቻላቸው በጀነት ነበር ያጽናኗቸው። የያሲር ቤተሰብ ሆይ ታገሱ፣ ቀጠሯችሁ ጀነት ነው ነበር ያሏቸው። እነ ቢላል ጀነትን እያሰቡ በኡመያ የግርፋት ቅጣት ላይ ታግሰዋል። ሰኢራ የተባለች ጥቁር ሴት ጀነትን አስባ ከሚጥላት በሽታ ለመዳንን መርጣለች። ጀነትን ያሰቡ ደጋግ ሶሃቦች ቁጥራቸው ትንሽ ቢሆንም በበድር ዘመቻ ላይ የጠላትን የተደራጀ ጦር አልፈሩም። ጀነትን ያሰቡ ምርጦች በእሁድ ዘመቻ ላይ ደስተኛ ሆነው ተራ በተራ ነበር ሰማዕት ሆነው የወደቁት። ጀነትን ያሰቡ በተቡክ ዘመቻ ሐሩር ቁሩ አልበገራቸውም። ጀነት የምትናፈቅ ሽልማት ናት። ጀነት የተበዳይ መካሻ ሀገር ናት። ዱንያ ላይ ስትኖሩ ጀነትን ማሰብ አንዱ የትዕግስት መንገዳችሁ ይሁን። ዱንያ ላይ እንግልታችሁ ሲበዛ ጀነትን አስቡ። በበሽታ ወድቃችሁ ስትሰቃዩም ጀነትን አስቡ። መከራ ሲደራረብባችሁ ጀነትን አስቡ። ስትበደሉም ጀነትን አስቡ። ሐዘን ሲወርሳችሁ ጀነትን አስቡ። ስትንገላቱ ጀነትን አስቡ። ሸክማችሁ ሲበዛ ጀነትን አስቡ። በዱንያ ድካሞች ላይ ሁሉ ጀነትን አስቡ። ጀነት አሻግራችሁ ተመልከቱ። ጀነትን አስቡ። ጀነት ስታስቡ ችግራችሁ ይከስማል፣ ህመማችሁ ይቀላል፣ መከራችሁ ይወገዳል፣ ድካማችሁ ይጠፋል፣ ሸክማችሁ ገለባ ይሆናል፣ ሐዘናችሁ ይረሳል፣ ጉዳታችሁ ያንሳል። ጀነትን አስቡና ኢንሻአላህ ነገ እናርፋለን በሉና ታገሱ። ኢንሻአላህ ነገ ይሳካልናል በሉና አላህ የወደደላችሁን ውደዱ። ኢንሻአላህ ነገ እንደሰታለን በሉና በሐዘናችሁ ተጽናኑ። ጀነትን ስናስብ የዛሬ መከራችን ሁሉ እንረሳለን። ጀነት የብርታት መርፌያችን ናት። ጀነት የተስፋ ጉልበታችን ናት። ጀነት ዱንያ ላይ ያሉትን መከራዎች ሁሉ ወዲያውኑ እንድንረሳ የምታደርገን ሁሉ ሞልቶ የተትረፈረፈባት የድሎት ሀገር ናት። የሙእሚን እረፍቱ ጀነት ነው። አላህ ሆይ ጀነትን ስጠን፣ ጀነትን ወፍቀን። ውድና የተከበራችሁ የፕሮግራማችን ተከታታዮች አላህ በያላችሁበት ሁላችሁን የሚጠብቃችሁ። በሌላ ፕሮግራም እስከምንገናኝ ቻናላችንን like፣ share፣ subscribe ማድረግ እንዳትረሱ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ቀልብ ዶክተር በሲህር፣ በጂን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።